ዛዶቅ።
ይህ ዛዶቅ ፐርዝ ነው። ተመስገን ነጋሽ ነኝ ከአውስትራሊያ። የተሸጠ ዕቃ አይመለስም። የተሸጠ ዕቃ አይመለስም። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ላይ አይተን እንደሆነ የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 11 ቁጥር 15 ስለ እምነት አባቶች እየተረከልን የወጡበትን አገር አስበው ቢሆን ኖሮ ለመመለስ ጊዜ ባገኙ። ምን ያሉበትን? የወጡበትን አገር አስበውት ቢሆን ኖሮ፣ ወይም ደግሞ በሌላ ቋንቋ ግብፅን እየናፈቁ ቢሆን ኖሮ ለመመለስ ጊዜ ባገኙ። ግን አላሰቡም፣ ጊዜም አላገኙም። ምክንያቱም የሚሄዱበትን ይናፍቁ ነበር፣ የተሰጣቸውን ተስፋ ይናፍቁ ነበረ። ስለዚህ የፊታቸውን ይመለከቱ ነበረ። ስለዚህ በዕብራውያን አይተን እንደሆነ በምድረ በዳ ተቅበዘበዙ፣ በዋሻ ተንከራተቱ፣ ዓለም አልተገባቸውምና የተሰጣቸውን ተስፋ ሳያገኙ አለፉ። ያለኛ ፍጹማን እንዳይሆኑ እግዚአብሔር አንዳች ትልቅ ነገር ስለኛ አይቷልና እንደተባለ፣ ስለዚህ የተሰጠውን ተስፋ አላገኙም። ግን ያችን ሰማያዊቷን እያሰቡ፣ ያ የሚመጣውን እያሰቡ በምድር ላይ እንደ መጻተኛ፣ እንደ እንግዳ ሁሉን ነገር እንደ ጉድፍ እየቆጠሩት፣ ለምድሩ ሳይንቀጠቀጡ፣ ለምድሩ ሳይጨነቁ፣ በምድሩ ላይ ሳይጣበቁ እንደ መጻተኛ አለፉ። ወገኖች ሆይ ተሽጠዋል፣ የተገዙ ናቸው፣ ባለቤት አላቸው። ያገኘ ነገር ሁሉ አይገዛቸውም። አንድ የተገዙ ሰዎች ነበሩ። ክብር ለኢየሱስ ክርስቶስ ይሁን። ገበያ ላይ ተመልክተን እንደሆነ ስንወጣ ሁለት ነገር እናያለን። በጣም የተለመደ ነው። አንደኛው ታላቅ ቅናሽ ወይንም ደግሞ sale ነው። የብዙ ሰዎች አይን የሚሄደው የት ነው ብትሉ sale ላይ ነው፣ ወይ ደግሞ ታላቅ ቅናሽ ላይ ነው። ምን ያህል percent ነው ብለን ከፍተኛ percent ከሆነማ በጣም እየሮጥን ነው የምንሄደው። ለምን? ቅናሽ ነው። በዛ ላይ የሚሸጥ ነው፣ sale ነው፣ available ነው። ማንም ሰው ሊወስደው ይችላል ማለት ነው። ወገኖቼ ዞር ስትሉ ደግሞ ያለቀ ዕቃ ታዩ ይሆናል። ያለቀ ዕቃ ወይ ደግሞ የተሸጠ ታያላችሁ። Sold out ወይ ደግሞ ተሽጧል የሚል ልባችሁ አይሄድም። ምክንያቱስ ተሽጧል፣ ባለቤት አለው፣ ተገዝቷል ወይም አልቋል። የቱ ጋር ነን እኛ? ምንድን ነው የሚታይብን? ያገኘ ሁሉ ይገዛናል። ያገኘ ሁሉ ይዞን ይሄዳል። ያገኘ ሁሉ ለማንኛውም available ነን ወይስ ይመለከታሉ? በላያችን ላይ ገዢያችን ይታያል ወይ? It's already sold፣ ተሽጠዋል። ሲያዩሽ ወይም ሲያዩህ ተሽጠሃል ይታያል ወይ? ደግሞ ከተሸጥክም ከተሸጥኩኝም ይታያል ወይ? የባለቤቱ ፍቃድ በእኔ ላይ ይታያል ወይ? ክብር ለኢየሱስ ክርስቶስ ይሁን። ገዢ አለ እኮ፣ ባለቤት እኮ አለ። ወገኖች ሆይ ወርቅ ከመስታወት አውጥታችሁ ዋጋ ከፍላችሁ ስትሄዱ እቤት ከገባችሁ በኋላ ወርቁ እንደገና መስታወት አይፈልግም፣ ወይ ደግሞ መስታወት ውስጥ አስገቡኝ አይልም። ፈቃድ የለውም። ሲፈልግ አንገቱ ላይ፣ ሲፈልግ እጁ ላይ፣ አንዳንዶቹ ደግሞ የፈለጉት ደግሞ በጣም ደግሞ እግራቸው ላይ ሁሉ ያደርጉታል። የፈለጉበት ቦታ ያደርጉታል። ወርቁ ፍቃድ የለውም፣ ምንም ፍላጎት የለውም። ከገዛው ከባለቤቱ ፍላጎት ውጪ በራሱ ላይ ምንም የለም። ልክ ነው። እንደዚህ ነው ለቆሮንቶስ ሰዎች የሚላቸው፣ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። ጌታ ኢየሱስ ክርስቶስ ለዘላለም እንደዚህ አድርገን ማለት የራሴ አይደለሁም። አያችሁ፣ የራሳችሁ ካልሆናችሁ በራሳችሁ ላይ በሚሆነው ነገር ለራሳችሁ መልስ ለመስጠት አትነሱ። ምክንያቱም መልስ ሰጪ እሱ ስላለ እኔ አይደለሁም፣ ባለቤት አለኝ። ባለቤቱ ስለዚህ ማደሪያ ይሟገታል። ክብር ለኢየሱስ ይሁን። ስለዚህ በስጋችሁ እግዚአብሔርን አክብሩ። ምክንያቱስ የእናንተ አይደላችሁም። የእናንተ ካልሆናችሁ ደግሞ በዚህ ስጋ ላይ ማን እሱ ይክበርበት፣ አክብሩት። እሱን ባለቤት ነው። ስለዚህ ወርቁ ባለቤቱን ያደምቋል። ወርቁ ራሱ እኮ አይደምቅም። ያደረገው ሰውዬ ይደምቅበታል። ያደረገው ሰውዬ ይታይበታል። ያደረገው ሰውዬ ይኮራበታል። ወርቁ በራሱ እኮ አይኮራም። መስታወት ውስጥ ነበረ፣ መጥቶ አንገት ላይ ተቀመጠ፣ እጅ ላይ ተቀመጠ፣ የሆነ ነገር ላይ ተቀመጠ። That's it። ወገኖች እኛ እግዚአብሔር ክብር ስለጎደለው፣ አምልኮ ስለጎደለው፣ የሆነ ነገር ስለጎደለው እኮ አይደለም። እግዚአብሔር ወደደን፣ ከታላቅ ፍቅሩ የተነሳ ወደደን። በበደላችንና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በቃ አመጣን። ተሽጠን ነበረ፣ ባሪያዎች ነበርን፣ ለተሸነፍንበት ተገዝተን ነበረ። ማንም ይወስደን ነበረ፣ ይገዛን ነበረ። እንደውም እንደዚህ ያለ የሚለው ኢሳይያስ እያንዳንዳችን ወደ ገዛ መንገዳችን አዘነበልን፣ እግዚአብሔር የሁላችንንም በደል በእሱ ላይ አኖረ። ይሄ ደግሞ በደል የኖረበት፣ የኛ በደል የኖረበት፣ የኛ ጥፋት የኖረበት፣ ስለኛ የተቀጣው፣ ስለኛ የደማው መልሶ እንደገና በሐዋርያት ሥራ ላይ ስታዩ እያንዳንዳችንን ከክፋታችን እየመለሰ ይባርከን ዘንድ ልጁን ሰደደው። አይገርምም? ዕዳችንን ለመክፈል የሚመጣው እሱ፣ ከክፋት መልሶ ሊባርከን የመጣው እሱ። ስለዚህ እኮ ገዛን። ከዚህ በላይ ምን ይግዛ? በፍቅሩ ገዛ፣ በምሕረት ገዛ፣ በቸርነቱ ገዛን። ክቡር በሆነው በክርስቶስ ኢየሱስ ደም ተገዛን። ዋጋችን ትልቅ ነው፣ ተሽጠናል። ሃሌሉያ! ክብር ለኢየሱስ ይሁን። እንደውም ምንድን ነው የሚለው? ጴጥሮስ ደግሞ ይናገራል። ምን ብሎ ይናገራል ጴጥሮስ? በአንደኛ ጴጥሮስ ምዕራፍ 6 19 እስከ 20 ላይ ስንመለከተው አስተውሉ፣ የተገዛችሁበትን አስተውሉ። ወገኖች ሆይ አንድ ዕቃ ዋጋውን ስናቅ እንጠነቀቃለን። አንድ ዕቃ በጣም በትንሽ ገንዘብ የገዛነውን ሜዳ ላይ እናስቀምጠዋለን። በትንሽ ገንዘብ የገዛነውን እንደገና ደግመን ስለምንገዛው ምንም አይመስለንም። በውድ ዋጋ የተገዛ ዕቃ ግን ተቆልፎ ተቆልፎ ራሱ ቁልፉ ራሱ የሚቀመጥበት ሌላ ቁልፍ ያስፈልገዋል። ምክንያቱም ውድ ነዋ። የከበረ ማዕድን ባንክ ሄዶ እንደሚቀመጥ፣ ባደራ እንደሚቀመጥ ራቅ ይላል። ውድ የሆነ ነገር ተመልከቱ። እናንተ ይላቸዋል። ተመልከቱ፣ በምንድን ነው የተገዛችሁት? ልብ ብላችሁ አስተውሉ። ዋጋችሁን ተመልከቱት። ምን በእናንተ ላይ invest የተደረገ፣ ምን ተከፍሎ እንደመጣችሁ አስቡ ሊላቸው ሲፈልግ ምንድን ነው የሚላቸው? አስተውሉ፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር፣ በሚያልፍ ነገር አይደለም። በሚያልፍ ማለት ጊዜያዊ በሆነ ነገር፣ ታይቶ በሚጠፋ ነገር፣ አሁን ከፍ ብሎ ዝቅ በሚል ነገር፣ ዛሬ ተጨብጭቦለት ነገ የለም በሚባል ነገር አይደለም። በሚያልፍ ነገር አይደለም፣ በብር አይደለም። እንግዲያውስ የማያልፈው ምንድን ነው? በቃ ሀብታም ብር ብለን ስናስብ ጴጥሮስ ምን ይላል? በብር አይደለም። ይሄ ሰው ብር ሲባል ልብ ብርር እንደሚል፣ ብር እዚህ ጋር የሆነ ነገር ይደረጋል ሲባል ከክርስቶስ በላይ አይደል? ለሁለት ጌቶች መገዛት አይቻልም አይደል? ለገንዘብ እንደተባለ ልክ እንደ ጌታ ሆኖ ሰውን የሚገዛውን በእሱ አይደለም የተገዛችሁት። አስተውሉ፣ በብር አይደለም ማለት። ጴጥሮስ ታዲያ ከብር በላይ ምን አለ? አለ። በወርቅም አይደለም። እንዲህ በብር ካልተገዛን፣ በወርቅ ካልተገዛን እንግዲያውስ በምንድን ነው ሲለው የሚገርማችሁ ነገር በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም፣ ነውር፣ እድፍ፣ ቆሻሻ ነገር እንደሌለው እንደ በግ ደም በክብር የኢየሱስ ክርስቶስ ደም፣ በምን? በክቡር በኢየሱስ ክርስቶስ ደም እንደተገዛችሁ ወይም እንደተዋጃችሁ ታውቃላችሁ። ይሄ ነው እኮ ማለት ብርም አይመዝነው፣ ወርቅም አይመዝነውም፣ diamond ም አይመዝነውም፣ የከበረ ድንጋይም አይመዝነውም። ምንም ነገር ሊተመንለት የማይችል ዋጋ በዚህ ተገዛችሁ። በምን? ክቡር በሆነው በክርስቶስ ኢየሱስ ደም። ስለዚህ ዋጋዬ ከብር ይበልጣል፣ ዋጋዬ ከቀይ ዕንቁ ይበልጣል፣ ዋጋዬ ከወርቅ ይበልጣል ብለን አይናችንን እንድንከፍት እግዚአብሔር በክርስቶስ ኢየሱስ ስም ይርዳን። ዋጋዬ በጣም ትልቅ ነው። ዋጋችሁ በጣም ትልቅ ነው። እሱም የክርስቶስ ኢየሱስ ደም ነው። ይሄ ሲገባን አንድ ወንድሞቻችንን በክርስቶስ ኢየሱስ ደም ስናያቸው፣ ይሄ የተከፈለላቸውን ስናይ የወንድሞቻችን ዋጋ ትልቅ ነው። የእህቶቻችን ዋጋ ትልቅ ነው። የጉባኤያችን ዋጋ ትልቅ ነው። እሱም የክርስቶስ ኢየሱስ ደም ነው። መከባበራችን የሚነሳው ከዚህ ይሆናል። መተዋወቃችን የሚነሳው ከዚህ ይሆናል። መተጋገዛችን የሚነሳው ከዚህ ይሆናል። ወገኖች መረዳታችን ትልቅ ይሆናል። ዋጋችንን እናየዋለን። ስለዚህ ዋጋችንን ካወቅነው ወገኖች ሆይ ከዋጋችን በታች አንኖርም። አያችሁ፣ አሁን አንዴ ተሽጠናል። በዚህ ዋጋ የተሸጠ በትንሽ ዋጋ እንደገና ተመልሶ አይሸጥም። ትንንሽ ነገር ሲመጣ አይወስድንም። ስለዚህ ከዋጋችን በታች የሚያወርደን ነገር እግዚአብሔር በክርስቶስ ኢየሱስ እንዳንሄድ ይከልክላል። በቃ ከዋጋዬ በታች አይመጥነኝም። እንደዚህ ይላሉ እኮ አንዳንድ ሰዎች እኮ ይሄ እንደዚህ ቦታ ትመጣለህ፣ እንደዚህ ቦታ ትሄዳለህ፣ አይመጥነኝም ይላሉ። በእውነት ዋጋችንን ስናውቅ አይመጥነንም። እታች መውረድ አይመጥነንም።
ኃጢአት ሰፈር አይመጥነንም። መጠጡ ሰፈር አይመጥነንም። ዝሙቱ ሰፈር አይመጥነንም። ሐሜቱ ሰፈር አይመጥነንም። ጭቅጭቁና ጥሉ ሰፈር አይመጥነንማ። አያችሁ፣ ስንረዳው ዋጋችንን አይመጥነንም። ይህንን ነው የምናውቀው። ስለዚህ እግዚአብሔር ዛሬ ዋጋችንን በክርስቶስ ኢየሱስ በመንፈስ ቅዱስ አማካኝነት የበለጠ የእውቀቱን ሽታ ያብራልንና ዋጋችንን እንድናውቅ፣ ዋጋችንን ስናቅ ከዋጋችን በታች ለሆነ ነገር አንሰጥም፣ ታልፈን አንሄድም፣ አንመለስም። በሁለተኛ ደረጃ ዋጋችንን ስናቅ እንደተወደዱ ልጆች የዋጋችንን ልክ ባንችለው እንኳን ለክርስቶስ ወንጌል እንደሚገባ ኑሩ እንደተባለ የሚገባ demand ያደርጋል። የተከፈለልን ወንጌሉ ከኛ ደግሞ ህይወት የአኗኗር style ኣችንን demand ያደርጋል። እሱን እንደተወደዱ ልጆች እንድንኖር እግዚአብሔር ይርዳል። ጌታ ስሙ ለዘላለም የተባረከ ይሁን። እንደተወደዱ ልጆች እግዚአብሔርን ደስ የምናሰኝ እንድንሆን ለወንጌል የሚገባውን ይህን ኑሮ እንድንኖር እግዚአብሔር ይርዳል። የምንዘምረውን፣ የምንሰብከውን፣ እልል የምንለውን፣ የምንጮህለትን ጌታ ኖረን እንድናሳይ በክርስቶስ ኢየሱስ ስም እግዚአብሔር ይርዳል። ሁለት ነገር፣ የተሸጠ ዕቃ የማይመለስ ከሆነ አንደኛ የተገዛንበትን ዋጋ እንድናውቅ እግዚአብሔር ይርዳል። ከተገዛንበት ዋጋ በታች እንዳንሄድ፣ የማይመጥነን ቦታ እንዳንገኝ እግዚአብሔር ይርዳል። በሁለተኛ ደረጃ ክብር ለኢየሱስ ክርስቶስ ይሁን። በሁለተኛ ደረጃ ደግሞ እንደተወደዱ ልጆች ለተከፈለልን ዋጋ እንደተወደዱ ልጆች እንደሚገባ ወንጌሉ የሚጠይቀው ኑሮ እንድንኖር እግዚአብሔር በክርስቶስ ኢየሱስ በጸጋው ኃይል ይርዳን። የተሸጠ ዕቃ አይመለስም። Sale ነው የሚታየው እኛ ላይ፣ sold out ነው። የሚሸጥ ነው የሚለው ወይስ ተሽጧል ነው? እግዚአብሔር እኛ ሲያየን የተገዙ ለማን? ለእግዚአብሔር። ክብር ለኢየሱስ ክርስቶስ። ለሰይጣን ተሽጧል፣ የለም አልቋል የሚል ማህተም እሱ ደምቆ በላያችን ላይ ይታይ። ይህ ዛዶቅ ፐርዝ ነው። ተመስገን ለጋሽ ነኝ። ጸጋ ይብዛላችሁ። አሜን።
በሳዶቅ የተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።